ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጥያቄያችን ብዙ ጊዜ ስሕር ለያዘው ሰው የተለያዩ የቁርአን አናቅጾችን ያነባሉ። ይህን የተለያዩ አናቅጾችን እየመረጡ መቅራት ሌላውን የቁርአን አንቀጽ እንደ መተው ይቆጠራል ይላሉ። ይህ ነገር እንዴት ነው ይላል። ይህ አባባል ትክክል አይደለም። ለይሰ ዐላ ኢጥላቅህ። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ስሕር ተደርጎባቸው የቀሩት ሱረት አልሙዐዊዘተይን፣ ሱረት አልፈለቅ እና ሱረት ናስ ነው የቀሩት። በእነዚህ በሁለት የቁርአን አንቀጾች ወይም ሱራዎች፣ አጫጭር ሱራዎች ስሕራቸውን አስለቅቀዋል። ስለዚህ አንድ ሰው የእነዚህ ቁርአን ሁለት ቁርአን አንቀጾች ፈዓልነታቸው፣ መድኃኒትነታቸው ያላቸው ተጽዕኖ ታማሚ ላይ የታወቀ ስለሆነ ሰዎች እነዚህ ላይ ትኩረት ያደርጋሉ። እንደዚሁም ደግሞ አየተል ኩርሲ፣ እንደዚሁም ደግሞ آخر آية من سورة البقرة آمن الرسول بما أنزل إليه من ربه والمؤمنون إلى آخره። እንደዚሁም ደግሞ ሌሎችም የቁርአን አንቀጾች ሱረት አልፋቲሓ፣ ሱረት አልበቀራ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሱረት አልበቀራ أخذها بركة وتركها حسرة ولا تستطيعها البطلة አሉ። ያኒ አሰሐራ። እነዚህን ሱረት አልበቀራን ብቻ ልቅራ ያለ ሰው ሌላውን የቁርአን አንቀጽ አልቀራም ማለት ነው። ያንን እንደ መተው ይቆጠራል ብሎ ማለት على إطلاقه ليس بصحيح። ነገር ግን እነዚህ ያኒ ለየት ባለ መልኩ ማስረጃዎች ወይም ደግሞ ደሊሎች ወይም ደግሞ የሰለፎች ተግባሮቻቸው ስለመጡባቸው እነዚህ ላይ ብዙ ጊዜ ታማሚዎች ትኩረት ያደርጋሉ። ስለዚህ እነዚህን ማድረጉ፣ እነዚህን የመሳሰሉትን የቁርአን አንቀጾችን እየመረጡ መቅራቱ፣ ይህን ነገር ማድረጉ ችግር የለውም፣ ችግር የለውም። ነገር ግን እኛ እምነታችን ቁርአን ሁሉም ሽፋ እንደሆነ እናምናለን። ይህንንም ማመን አለባቸው እያንዳንዱ ሰው፣ ቁርአን ሁሉም ሽፋ እንደሆነ ልናምን ይገባናል። በል እንደውም አንዳንድ ሙፈስሮች ምንድን ነው የሚሉት? وننزل من القرآن ما هو شفاء لما في الصدور የሚለውን የቁርአን አንቀጽ وننزل من القرآن ما هو شفاء፣ ተመልከቱ፣ ከቁርአን ሽፋ የሆነን እናወርዳለን የሚለውን የቁርአን አንቀጽ ዛሂሩን እስትድላል በማድረግ የተወሰኑ የቁርአን አንቀጾች ወይም ደግሞ የተወሰኑ ሱራዎች ናቸው በጣም ተእሲር ያላቸው ብለው ያምናሉ። ነገር ግን ይህንን አባባል እብን አልቀይም ረሒመሁላሁ ተዓላ በጣም ረድ ያደርጉታል። ስለዚህ የሰው ልጆች እንደ ፈህማቸው አኳያ ይህንን የቁርአን ዛሂሩን በመያዝ እንደዚህ ቢሉ ራሱ ተቃውሞ ላይኖረን ይችላል። ወላሁ አዕለም።